ከስደት ተመላሽ እንዲሁም ወደ ስደት ለመሄድ የሚያስቡ ሰዎችን ማደራጀት በመንግስት አቅም ብቻ የሚሆን አይደለም ተባለ። በዚህም ላይፍ አዲስ የተሰኘ አገር በቀል ድርጅት ከዓለም አቀፉ የስራ ድርጅት ጋር በመተባበር ከዚህ ቀደም እርዳታ አግኝተው የማያውቁ 152 ሰዎችን በማሰልጠን ወደ ስራ እንዲገቡ ድጋፍ እንዳደረገ አስታውቋል። ተጨማሪ አለን። በአገሪቷ ያለው የስራ አጥነት መበራከት ስደትን ለመምረጥ ምክንያት እንደሆነ ይነገራል። ለዚህም ይመስላል ምናልባትም ስደት ላይ የሚያጋጥሙ አስቸጋሪ ነገሮች እንዳሉ እየታወቀ በአገሪቱ በርካታ ሰዎች ስደትን የሚመርጡት። መንግስት ከስደት ተመላሾችን እንዲሁም ወደ ስደት ለመሄድ የሚያስቡ ዜጎችን በማደራጀት የተለያዩ የስራ መስክ ውስጥ እንዲገቡ ያደርጋል። ሆኖም ግን ሙሉ በሙሉ የሁሉንም ከስደት ተመላሾች ችግር ለመቅረፍ ቁጥራቸው ከፍተኛ በመሆኑ በመንግስት አቅም ብቻ መስራት አይቻልም። ላይፍ አዲስ የተሰኘ ሀገር በቀል ተቋም ይህንኑ በመንግስት የሚሰራውን ስራ ለመደገፍ እንዲሁም ዜጎችን በአገራቸው መስራት የሚችሉበትን ሁኔታ ለማመቻቸት የተለያዩ ጥረቶችን እያደረገ ስለመሆኑም አሳውቋል። በዚህም ከስደት ተመላሽ እንዲሁም ወደ ስደት ለመሄድ የሚያስቡ ከዚህ ቀደም እርዳታ አግኝተው የማያውቁ 152 ሰዎችን ከቂርቆስ ክፍለ ከተማ ለ5 ወራት የተለያየ ስልጠና መስጠቱን ተናግሯል። ድርጅቱ ለዚህም ከዓለም አቀፉ የስራ ድርጅት 3.2 ሚሊዮን ብር ማግኘቱን አሳውቋል። ስልጠናውን የወሰዱት ዜጎችም በንግዱ ዘርፍ ተሰማርተው የተለያዩ ስራዎች እንዲሰሩ እገዛ ማድረጉንም አክሏል።
ተመላሾችንና ወደ አረብ ሀገር ደግሞ ለመሄድ ያሰቡም ዜጎቻችንን ወደ ስራ እንዲያስገቡና እዚህ ሀገራቸው ላይ ተቀይረው እንዲገኙ support እንዲያደርጋቸው ላይፍ አዲስን መረጥን። የሰጠናቸው ፈንድ በዚህኛው specific ፕሮግራም 3.2 ሚሊዮን የኢትዮጵያ ብር።
በኢትዮጵያ ከስደት ተመላሾችን እንዲሁም ወደ ስደት ለመሄድ የሚያስቡ ሰዎች ላይ በርካታ ስራዎችን እየሰራ እንደሚገኝ ዓለም አቀፉ የስራ ድርጅት ተናግሯል። በዚህም ከላይፍ አዲስ ጋር ለመጀመሪያ ጊዜ ይህንን ስራ እንደሰሩ ገልጸው ከዚህ በኋላም ቀጣይነት ያለው ስራ ለመስራት ስለማቀዱም አመላክቷል።
ከለጋሽ ድርጅቱም ጋር ተስማምተን ምክንያቶቻችንን አቅርበን ይሄ አሳማኝ ምክንያት ነው በሚል የፓይለት ፕሮግራም ነው አሁን እየሰራን ያለ ነው። ምን አይነት ሰዎች ማገዝ እንደሚገባን፣ የፕሮጀክቱ ዓላማ ምንድን ነው፣ በጀቱ ምንድን ነው፣ ምን ያህል ሰዎች ጋር መድረስ የሚያስፈልገው የሚለውን ዝርዝር ቁጭ ብለን ገለጻ አድርገን ሌሎችም ስልጠናዎች ለነሱ የሚጠቅም ስልጠናዎች ከሰጠን በኋላ ነው ወደ ስራው የምንገባው። እነዚህ 152 ውስጥ ደግሞ 76 የሚሆኑ እናቶች 89 ልጆች አሏቸው። እነሱንም እናግዛለን። At least በወር አንድ ጊዜ ለወተት መግዣ የምትሆን ነገር እናግዛለን እና ይሄ ሁሉ ቁጥር ለመድረስ በእኛ አቅም ብቻ የሚቻል ስላልሆነ ከ community ው ጋር አብረን እንሰራለን፣ ከወረዳ መስተዳድሩ ጋር አብረን እንሰራለን።
አሁን ወደ ስራ ያስገቧቸውን ሰዎች ምን ላይ እንዳሉ ለተከታታይ ወራት ክትትል እንደሚያደርጉ የተናገሩም ሲሆን ቀጣይነት ያለው ስራ ለመስራት ስለማቀዳቸውም የላይፍ አዲስ መስራች ተናግረዋል። አክለውም ከስደት ተመላሾችን እንዲሁም ወደ ስደት ለመሄድ የሚያስቡ ዜጎችን በመንግስት አቅም ብቻ ማደራጀት ስለማይቻል የግሉም ዘርፍ እንዲረባረብ ጥሪያቸውን አቅርበዋል።